ቤተሰብ፣ ትላንትና በተሰራው ቪዲዮ ማለት ነው፣ በዳኒ ቤት በተለቀቀው ቪዲዮ እኔ አንድ በጣም ግራ እያስገባኝ ነገር ያለው ነገር አልገባኝም። እውነት ለራሴ ማን እንደሚያስረዳኝ አላውቅም። በቃ የሆነ እኔ እንጃ እውነትም ነገር ነው እንደምል የለም ወይም ደግሞ ውሸትንም ስል እኔ እንጃ። ምክንያቱም ይሄን ያልገባኝን ጥያቄ ቢኖር የዳኒ መከራከር ማለት ነው። እንግዲህ ከህይወታችን ውጡ የሚባል ነገር እኔ ምንም ነገር አልገባኝም። እውነት እውነት ትክክለኛው ህይወት አለው ነው ከሩታ ጋር ወይስ ባልዋ ነው ወይስ ፍቅረኛዋ ነው? እና ይሄን አክል አብርሽን አንገቱን እስከሚያስደፋ ድረስ ከህይወታችን ውጡ እንኖሩበት የሚባል ነገር እኔ እንጃ በጣም ለራሴ ግራ ገብቶኛል። ምክንያቱም ሩታ የማን እንደሆነች መወሰን አቅቶኛል። በዚህን አክል የሚከራከረው ማለት ነው። በነገራችን ላይ ዳኒ በጣም ማስመሰል መተወን ይችልበታል፣ ግን በዚህን አክል እኔ እንጃ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም እያለሁ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይሄንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆነው በመልካምነት አበረታቱኝ። እና በትናንትና ቪዲዮ በጣም ግራ የገባኝ ነገር ያው መግቢያ ላይ ሰርቼዋለሁ ተናግሬዋለሁኝ ያ ነው ማለት ነው። እና ሲቀጥል አብርሽ ያው ሩታ ለጠየቀችው ጥያቄ መልስም አልሰጣትም፣ ግን ግድ ይለው ነበር ሩታ ስትጠይቀው ያንን መልስ በእንደዚህ እንደዚህ ነገር ነበረ ያረኩት ብሎ ምክንያቱ መናገር ነበረበት። እናም ደግሞ ካሜራ አጠገብ አልናገርም ብሎ ነበር። ግን አብርሽ እዚህ ጋር ተሳስተዋል። ምክንያቱም አብርሽም ሲያጠፋ ጥፋቱን መናገር፣ ሩታም ስታጠፋ ሩታንም መመለስ ነው እንጂ ማናቸውንም መለየት አልፈልግም እኔ። እና እስከ ዛሬ እንዳለችውም ሩታ ይህን ሁሉም ነገር ሚዲያ ላይ ሲወጣ ሚዲያ ላይ ሲወራ ነበር። እንግዲህ ምንም ነገር የተደበቀ ነገር የለም በተመልካች ማለት ነው። እና ዛሬ አብርሽ ለምን መደበቅ አስፈለገ? እውነተኛ ነገር ከሆነ ማለት ነው። ግን እውነተኛ ነገር አይደለም ይሄ ነገር ድራማ እንደሆነ ያስታውቃል። ቢኖር እስከ ዛሬ ያወሩት ቪዲዮ እየሰሩ እየተሳደቡ ብዙ ምስጢራቸውን እየዘረገፉ ነው ሚዲያ ላይ። እና በዚህን በዚህን ምክንያት ነው ብሎ ማስረዳት መልስ መስጠት ግዴታ ነበረበት ማለት ነው አብርሽ። እና በዚሁ አጋጣሚ ሩታ ደግሞ ጽጌን ማየት አልፈልግም እኔ ካሁን ወዲህ እና እሷ አትመቸኝም ብላለቻ። እና እዚህ ጋር ደግሞ ሩታም ከዳኒ ጋር መራቅ አለባት። ለምን አብርሽ ብቻ አይደለም፣ አብርሽ ርቆ ሩታ ከዳኒ ጋር መሆን የለባትም። በፊትም ጀምሮ ተመልካች ይህንን ነገር ነው የሚፈልገው። እውነት ከዳኒና ከጽጌ ራቁ፣ ለህይወታችሁም ለትዳራችሁም ጥሩ አይደለም፣ የምትሰሩትም ስራ idea ም ምንም ነገር ኦዲየንስን አያስደስትም በማለት እንግዲህ ተመልካች ሁሉም እየጮኸ ያለው መልስ የሚሰጥበት የነበረው ይሄ part ነው ማለት ነው። እና ሩታ ደግሞ እዚህ ጋር ጽጌን አላይም አልፈልግም ካለች እሷም ደግሞ ከዳኒ ጋር ትራቅ ማለት ነው። እንደኔ እንደኔ ሁለቱም ይራቁ፣ የራሳቸው የሆነ ደስ እኔ እውነት እውነት ለመናገር ማለት ነው ዳኒና ጽጌ ከአብርሽና ከሩታ ህይወት ወጥተው እንደውም ፏድና ፍቅር ቢመጡ ነው የምመርጠው ማለት ነው። ምክንያቱም እነዚህ ልጆች ከመጡ በኋላ ብዙ ሰው ተጎድቷል፣ ብዙ ሰው ተሰቃይቷል፣ ብዙ ሰው ደግሞ የአብርሽና የሩታን ስም በቃ እኔ እንጃ አሁን ራሱ በየ group ራሱ ሩታና አብርሽ ስንል እንዴት እንደሚያደርጉን ማለት ነው። እነሱ ናቸው በቃ ስማቸው እስከሚያጠቁሩ በዚህ ድራማ ማለት ነው። የሰው ልጅ እኮ ድራማ ቢሰራም ስራም ቢሰራም ትንሽ time ከሄደበት በኋላ ይሄ ነገር እንዲህ እንዲህ ነበር፣ እናንተን ለመዝናናት ነው፣ እናንተን ትምህርት ለምትወስዱበት ነው ብሎ ይቅርታ ጠይቆ መልስ ይሰጣል። እነዚህ እኮ መልስ አይሰጡም፣ ገና እየደገሙ ነው የሚሄዱበት። በዛ ላይ ደግሞ የዳኒን አከራከር የዳኒ ያዙኝ ልቀቁኝ፣ እኔ እንጃ በቃ እኔ ሩታን እኔ እንደሚመስለኝ ሩታን እሱን የፈጠራት ነው መሰለኝ የሚመስለው። አብርሽ በቃ ከምንም አድርጎ አላየውም። ባልዋ ነው ባለትዳር ነው ምናምን የሚባል ነገር የለም። እና አብርሽን ደግሞ በዚህ ልክ ዝቅ ማድረግ አንገቱን ማስደፋት የለበትም ዳኒ። ዳኒ ሲቀጥል ከመጀመሪያም ጀምሮ እኔ ከድሮም አውቀዋለሁ ማለት ነው ለሰው ምንም አይነት ነገር ክብር የለውም፣ ለተመልካች ራሱ ክብር የለውም። ከድሮም ከሚሰራቸው ስራ በቃ ራሱ እንዲያድግ ራሱ እንዲለወጥ ነው እንጂ የእኛም ልጆች አበላሽቷቸዋል አሁን ማለት ነው። እና እንደኔ እንደኔ ሁለታቸውም ተሳስተዋል። ቤታቸው ከገቡ አላህ ሰላም ያደርግላቸው፣ እርቁን ያውርድላቸውና እኔ ከሁለቱ ፉአድና ፍቅርን እመርጣለሁ ማለት ነው፣ ከዳኒና ከጽጌ ማለት ነው። ምክንያቱም በዳኒና በጽጌ ሩታ ማለት አሁን በወንድ ስም እየተሰደበች ነው ያለችው። እንግዲህ አንድ ወንድ ልጅ ሴት ልጅ መስደብ ማዋረድ የለበትም።
ምክንያቱም የወለደችው ሴት ልጅ ስለሆነች ማለት ነው። እና እኔ የገረመኝ ነገር ደግሞ የህይወቱ የሚባል ነገር ከህይወታችን ውጡ የሚባል ነገር እኔ እንጃ። እዚህ ጋር እኮ ከህይወታችን ውጡ የሚሉት አብርሽና ሩታ ናቸው እንጂ ዳኒ እኮ አይደለም። ዳኒ ምንም አይነት ህይወት የለውም ከሩታም የሆነ ከአብርሽም ሆነ ማለት ነው። እና የዳኒ አድናቂዎች እኔ እንጃ ዳኒን በምን አድርጋችሁ፣ እኔ እንደኔ ዳኒ ቦን ጓደኛ ቦን ድራማም ቢሆን በቃ ይሄ ነገር ይብቃ ያቆም፣ በእናንተ በትዳራችሁ ችግር ይፈጥራል ይበቃናል ብዬ ነበረ ማቆመው እንደ ዳኒ እንደኔ አስተሳሰብ ማለት ነው። ግን እሱ ሊፈምስ ሊያድግባቸው መጥቶ አሁን በባልና ሚስት ሀተኩ ትላንትና ከተመለከታችሁት ማለት ነው ሩታ ራሱ just አብርሽ ጋር ደርሳ እንዲያወሩ አልፈቀደላቸውም። ትክክለኛ መልስ እንኳን ሊመላለሱ አልፈለጉም። እንደውም እንደ ከተባለ ትላንትና ጽጌ እንደዛ አላረገችም ማለት ነው። እና እንደኔ ተመልካችም እንደ ጮኸ ተመልካችም እንደተናገረ አብርሽና ሩታ ከዳኒና ከጽጌ መራራቅ አለባቸው፣ መራቅ አለባቸው። በጣም ተጠቁረዋል፣ በጣም ተጠልተዋል። በተለይ ደግሞ ሩታ እንድትጠላ በሰው ዘንድ በቃ እኔ እንጃ ስለ ሩታ ማለት ነው። ምክንያቱም ሰው ጠላም ወደደም ያው ነው፣ የሚቀየርም ነገር የለም። ግን ለስማችንም ለምናችንም ሰው ሲወደን ሰው ሲያከብረን በጣም ደስ ይላል እንጂ በአሁን ሰዓት ሰው ምንም ነገር ብታረጉ እውነት ለመናገር አብርሽና ሩታ አይደለም ሊሰደቡ እሽሩሩ እየተባለ ነበር የሚያዙት። ምክንያቱም ሰውን እንደሚሸከሙ አክል፣ ስድብን እንደሚያነሱ አክል፣ ለሰው ደግሞ idea እንደሚያመጡ በእነሱ ስንት ሰው ህዝብ የሚሰራ እንደዛ እንደሆነ እኔስ እየሰራው ነው፣ እኔስ እየተጠቀምኩ ነው፣ እነዚህ ልጆች በመጥፎ አይነት ለምን አያለው ብል መልካምነት ቢኖር በእኛ ህዝብ ዘንድ ጥሩነት ሲሆን ጥሩ አመለካከት ቢኖር ለአብርሽና ለሩታ ይሄን ነበር መልሳቸው ለእነሱ ማለት ነው። ተንከባክበን በቃ የሆነ ነገር ሲሉም ግን እነሱም አይሰሙም። በተመልካችም በሚሰራም ሰው ብዙም ጥፋት አለ ግማሹ። ምክንያቱም ሌላ አንደኛው ግማሽ ለጥሩ ለሩታ ሌላ አስተያየት ይሰጣል፣ ለአብርሽ ሌላ አስተያየት ይሰጣል። ዳኒና ጽጌ ባበላሹት በልጆች ህይወት በገቡ ነገር እነሱ ጀግና እያሉ ያበረታታሉ። እና ለዚህ ሁሉ የእኛ ልጆች ርቀው እንደ በፊታቸው ወጥተው ይቅርታቸውን ጠይቀው እንደ በፊታቸው ቢሰሩ መልካም ይመስለኛል። እና አብርሽ ከጽጌ ርቆ ሩታ ከዳኒ ከሆነች ነገሩ ተመልሶ እዛው ነው የሚሆነው፣ ጭቃ በጭቃ ነው የሚሆነው ማለት ነው። እና አንዳንድ ልጆችም አላችሁ ሩታ ለምን ዳኒ ጋር ሄደች? በጣም በቃ ጥያቄ ሆነው ያደረባችሁ ነገር ሩታ ዳኒ ጋር ለምን ሄደች? እናቷ ጋር አትሄድም ወይ እያላችሁ ነው። እዚህ ጋር አንዱን መምረጥ አለባችሁ። ይሄ የሚሰራው ነገር ድራማ ከሆነ እንዴት አድርጋ ነው እናቷ ቤት የምትሄደው? እሺ ትክክለኛ ነገር ቢሆን እኮ ሩታ ባለፈም ጊዜ የተጣሉ ጊዜ ትክክለኛ መንገድ ይዛል። የትም የትም አልሄደችም። የአብርሽ እህቶቹ ጋር አይደለም የሄደችው። እና አሁን ድራማ ከሆነ እንዴት አድርጋ ነው የምትሄደው? ድራማ እየሰሩ ነው ሁላቸውም፣ አራታቸውም በጣም ይሄ ነገር ስራ እየሰሩ ነው እንጂ ስራ ባይሰሩ እሷም ዳኒ ጋር አትሄድም፣ ከዳኒም አትሆንም። ሲቀጥል ደግሞ ዳኒ ቪዲዮ ሲሰሩ ይገናኛሉ መሰለኝ እንጂ እኔ እንጃ እሷ ይሄን አክል ልቦና ይኖራታል ብዬ አልልም።